ሰላም ጤና ይስጥልን። የተወደዳችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስደምጣችሁ። የአገዛዙን ስልጣን ማደላደያና ተልዕኮ ፈጻሚ የሆነው የሀገራዊ ምክክር ኮሚሽን የሚባለው ደላላ ቡድን ወደ አሜሪካ መጓዙ ተሰምቷል። ይህንን በተመለከተ መረጃ ይዘነዋል። በአሸዋ መሰረት ላይ የተገነባው የብልጽግናው ቤት ከወጀቡ ጽናት የተነሳ እየወደቀ ነው። ፋኖ በወሰደው የኃይል የበላይነት ተስፋ የቆረጠው የአገዛዙ ሰራዊት አባላት በየቀኑ ፋኖን መቀላቀላቸው እንደቀጠሉ ነው። በትናንትናው ዕለትም ብዙዎች ፋኖን መቀላቀላቸው ተሰምቷል። በዜና እወጃችን ይዘነዋል። እንዲሁም በወቅታዊ ጉዳይ ለሕዝብ የተላለፈ አስቸኳይ የማስጠንቀቂያ መልእክት አለ፣ ትሰሙታላችሁ። ከኛ ጋር ከሆናችሁ እነዚህንና መሰል መረጃዎችን የምናርሳችሁ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። የአገዛዙ ስልጣን ማደላደያና ተልዕኮ ፈጻሚ የሆነው የሀገራዊ ምክክር ኮሚሽን የሚባለው ደላላ ቡድን ወደ አሜሪካ መጓዙ ተሰምተዋል። ብልጽግና በፋኖ የትጥቅ ትግል ሽባ የሆነውን መዋቅሩን መልሶ ለመጠገን ኢትዮጵያ እየመከረች ነው በሚል ስላቁ ምዕራባውያንን ለማደናገር የሚጠቀምበት ይህ ደላላ ቡድን ወደ አሜሪካ የተጓዘው ሰርጎ ገብ ዲያስፖራዎችን ለማግኘት ነው ተብሏል። በሀገር ቤት አብን፣ ኢዜማን የመሰሉ የአገዛዙ አሽከሮች ለዚህ ቡድን ተባባሪ መሆናቸው ይታወቃል። በሌላኛው መረጃ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ቡሬ ዳሞት ብርጌድ ዘመነ ካሴ ሻለቃ፣ አሳምነው ሻለቃ፣ መርከብ ሻለቃ፣ ሰፊ ሻለቃ፣ አባይ ሻለቃ በመጣመር ቡሬ ከተማ ላይ ከፍተኛ ጀብድ ፈጽመዋል። ውጊያውን የጦር ጠበብቶቹ 50 አለቃ ጌታቸው ታረቀኝ፣ የብርጌዱ ሰብሳቢና የብርጌዱ ምክትል ወታደራዊ አዛዥ ኮማንዶ ይበልጣል ጋር በመጣመር በአራት አቅጣጫ ውጊያ በመክፈት ቡሬ ከተማን በመቆጣጠር ከፍተኛ ጀብድ ፈጽመዋል። የአገዛዙ ሰራዊት እስከ ወዲያኛው ተሸኝተዋል። የቡሬ ዙሪያ ወረዳ ፖሊስ ጽሕፈት ቤት የመሳሪያ መጋዘን በቁጥጥር ስር ውሎ ከ50 በላይ የጦር መሳሪያና ብዛት ያለው ተተኳሽ ገቢ ሆኗል። የቡሬ ከተማ ጽሕፈት ቤት በቁጥጥር ስር ውሏል። ከፍተኛ ቁጥር ያለው የአገዛዙ ሰራዊትም ጉዳትን አስተናግዷል። የአገዛዙ ካምፕ በዲሽቃና በሞርተር ከጥቅም ውጭ ሆኗል። የአገዛዙ ሰራዊት በዚህ ሰዓት ቡሬ ኢንዱስትሪ ፓርክ ገብቶ መሽጓል። የአገዛዙ ፍላጎት ኢንዱስትሪ ፓርኩ እንዲያወድም ነው። ፓርኩን ፋኖ ላለመደብደብ ጥረት እያደረገ በኮማንዶዎች የከተማ ውጊያ እየመራም እንደሚገኝ ከቦታው የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለን በአሸዋ መሰረት ላይ የተገነባው የብልጽግናው ቤት ከወጀቡ ጽናት የተነሳ እየወደቀ ነው። ከሞት የተረፉት የአገዛዙ ሰራዊት የአገዛዙን ስርዓት ከድተው ወደ ፋኖ እየተቀላቀሉ ነው። ፋኖ በወሰደው የኃይል የበላይነት ተስፋ የቆረጠው የአገዛዙ ሰራዊት አባላት በየቀኑ ፋኖን መቀላቀላቸው እንደቀጠሉ ናቸው። ብዙዎችም ወደ ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድና ቀስተ ደመና ብርጌድን ተቀላቅለዋል። በተመሳሳይ በትናንትናው ዕለት ከመከላከያ ተቋም ወደ አማራ ፋኖ ጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አበረ ይማም ሻለቃ የተቀላቀሉ አባላት ከ302ኛ ኮር 76ኛ ክፍለ ጦር ቦጁ ሽፈራው፣ ብርሃኑ ሳፋየሁ፣ ኤልያስ ቦሉ፣ ኢሳኑ። ከዚህ በተጨማሪ ከፋኖ ጋር በመሆን የአገዛዙን እቅድ ሲያሳካ ከቆየ በኋላ ሚስጥሮችን በመያዝ ወደ አገዛዙ የከዳ ዘመና ሰገ የተባለ በገባ በሁለተኛው ቀን አለማየሁ ከቤ ሻለቃ ከተማ ሰርገው በመግባት አንገቱን አንቀው አውጥተውታል። እንዲሁም ካሳሁን አንማው የተባለ የአገዛዙ ሰላም አስከባሪ አባል ለ4 ወር በኃይል ታፍሶ ያገለገለ ሲሆን ሐምሌ 4 ስርዓቱ በሚያደርገው ንጹሐን ዜጎች ላይ ግፍና በደል፣ ዝርፊያ ከሰላም ማስከበር ይልቅ በተቃራኒው ሰላም ማሳጣት በሚል ተቋሙ ቢጠራ ይወክለዋል ብለዋል። ወጣቱ ካሳሁን አንማው የጎመር ቀበሌ ተወላጅ ሲሆን በተለይ ሰሞኑን በነበረው የኮሌ ግዳጅ ተወርዋሪዎቹ የወንበርማ ብርጌድ በአገዛዙ ሎሌዎች ላይ ባደረሱት ከባድ ምት የተናደደው የስርዓቱ ሎሌዎች በዜጎች ያደረሱትን አሰቃቂ ዘረፋ፣ የግድያ ተግባር ከስርዓቱ እንዲወጣ አስገድዶኛል ሲል ቃል በቃል ገልጾልናል ሲል የወንበርማ ብርጌድ ህዝብ ግንኙነት ካሳሁን አማን ተናግረዋል። በሌላኛው መረጃችን ደግሞ ከሻለቃ ዝናቡ ልንገረው በወቅታዊ አውደ ውጊያዎች የተሰጠ ማብራሪያ፣ ለህዝብ የተላለፈ የማስጠንቀቂያ መልእክት። ከዚህ በፊት በተደጋጋሚ ጊዜ እንደገለጽነው የአብይ አገዛዝ ዘመቻ ማዕበል በሚል የመጨረሻ ያሉትን ጦርነት መክፈታቸውና የፋኖ ይዞታዎችና ካምፖች ላይ ጥቃት መሰንዘሩ ይታወቃል። የወሩ መጨረሻ 30 ቀን ይመጣል ይሄዳል፣ ጠላትም እስከ እያለ ይቀጥላል። ትግሉ በእስከ እንደማይቋጭ የተማሩ ይመስላሉ። ራሳቸው አቅደው ራሳቸው በከፈቱት የማጥቃት ጦርነት ባልጠበቁትና ባልገመቱት መልኩ ከባድ ሽንፈት ተከናንበው ወደ ነባር ምሽጋቸው ከገቡ በኋላ ጦርነቱ ዘመቻ ተከትሏቸው በየከተሞቹ ከባድ ትንቅንቅ እየተደረገ ይገኛል። ሰሞኑን በጎጃም ውስጥ በ9ኛ ክፍለ ጦር የተፈጸመው የደፈጣ ጥቃት የደብረ ወርቅ ወረዳ የወረዳውን የጸጥታ ኃላፊና ሌሎች አመራሮች ጭምር በደቂቃዎች ውጊያ እስከ ወዲያኛው ለመሸኘት ተችሏል። በ8ኛ በላይ ዘለቀ ክፍለ ጦር ውስጥ የሚገኘው ቁይ ከተማ ሰፍሮ የነበረው ጠላት በታቀደ የክፍለ ጦር ዘመቻ ቀላል የማይባል የጠላት የሰው ኃይልና የጠላት ማቴሪያል ወድሟል፣ ተመቷል። በሰባተኛ አዲስ አለማየሁ ክፍለ ጦር ውስጥ የሚገኘው የላንጉጅና የመከላከል ምሽግ የመሰረተው የአገዛዙ ኃይል ተቀጥቅጦ ሲበተን ሲደራጅ የሰነበተ ሲሆን በአካባቢው ያለው ኃይላቸውን አስተባብረው ከመጥፋት ቢታደጉትም ከጀግኖች የጥይት ማት ግን አላተረፉትም። በአንደኛ ክፍለ ጦር ውስጥ በተደረገ ውጊያ ባህር ዳር ብርጌድ አባይ ማዶ ላይ ተመጣጣኝ የደፈጣ ጥቃት በአገዛዙ ላይ ተፈጽመዋል። በስድስተኛ ቀኝ ጌታ የፍታይ ንጉሴ ክፍለ ጦር ውስጥ ከደብረ ማርቆስ ወደ ስናን የተንቀሳቀሰው የአገዛዙ ሰራዊት ያልጠበቀው ከበባ አጋጥሞት ወደፊትም ወደኋላ መመለስ የማይችልበት ቀለበት ውስጥ ገብቶ የተደመሰሰው ጦሩን በመኪና ጭኖ እንዴት እንደተመለሰ ህመሙን የሰራዊቱ አዛዥ ያውቀዋል። በአምስተኛ ክፍለ ጦር ደግሞ ክፍለ ጦሩ የተሳተፈበት በሞርታር የታገዘ ውጊያ በጠዋት ማድረጋችን የዛሬ ትኩስ ዜና ነው። ይህ ማብራሪያ የሰሞኑን የውጊያ ውጤት የሚያሳይ ሲሆን በጽሁፍ ውስጥ ያካተቱት ጎልተው የተፈጸሙትን ውጊያዎች ሲሆን ሌሎች ዘመቻዎችም እንደተጠበቁ ናቸው። የአብይ አህመድ አገዛዝ ከዘመቻ ማዕበል ሽንፈት በኋላ ተስፋ የቆረጠ ይመስላል። ሰሞኑን የሰራዊት ክፍሎች የቦታ ቅይር ለማድረግ ያሰበው ጠላት የምጥ ጊዜ ላይ መሆኑ ያሳብቅበታል። ዘመቻ የመለዋወጥ ክፍሎች ምሽግ ቁፋሮውን እንደ አዲስ በዘመቻ እያደረጉ ነው። በመሆኑም ወደ ዋናው ጉዳይ ስንገባ ለህዝባችን የሚከተለውን ማስጠንቀቂያ ማስተላለፍ ፈልጋለሁ ይላል። አንደኛ፣ የአብይ አህመድ አገዛዝ ሰራዊት ገዢ ቦታ ናቸው የሚላቸው የሃይማኖት ተቋማትን የመከላከል ምሽግ በማድረግ ራሱን በተቋማት ውስጥ መደበቁን አረጋግጠናል። ስለሆነም የማንኛውም እምነት ተከታዮች በቤተ እምነቶች አካባቢ ጠላት ካለ ወደ እነዚህ ተቋማት ተቀላቅላችሁ እንዳትገኙ። ሁለተኛ፣ በፋብሪካዎችና በተቋማት አካባቢ ላይ የጠላት መቀመጫ base ሆነዋል። ስለሆነም የግል ፋብሪካዎችም ሆነ የህዝብ ተቋም አካባቢ የምትገኙ ሰራተኞች የተኩስ ድምጽ ስትሰሙ ራሳችሁን ከከባድ መሳሪያ ጥቃት ለማዳን አካባቢውን በፍጥነት ለቃችሁ እንድትወጡ። ሶስተኛ፣ የመከላከያ አመራሮችና የካድሬዎች መገኛ አካባቢ ከመሰብሰብና ከመቆም ራሳችሁ እንድታርቁ፣ እንዲሁም ማንኛውም የሚያብረቀርቅ ሆነ የማያብረቀርቅ የወደቀ እቃ ከማንሳትና ከመንካት እንድትቆጠቡ። አራተኛ፣ የከባድ መሳሪያዎች ጥቃት ለጠላት የተተኮሱ ስለሚሆኑ የጉዳታቸው መጠን በግለሰቦች የማይወሰኑ ናቸው። ስለዚህ military የለበሰ የጠላት ታጣቂ ከቤታችሁም ሆነ ከአካባቢያችሁ እንዳታስጠጉ ራሳችሁንም እንድታርቁ። አምስተኛ፣ የጠላት ሰራዊት የፈንጅ ወረዳ ናቸው ብሎ የሚጠራጠራቸውን የኮንቦይ ማለፊያ መንገዶችን በሲቪል መኪኖችና ሹፌሮች ከፊት በማስጠረግ ማለፍ የተለመዱ ሆነዋል። ስለዚህ አገልግሎት ስለ ፈንጅ ምንም እውቅናና ግንዛቤ የሌላቸው ባጃጅና የህዝብ የጭነት የከባድ መኪኖችም ጭምር ለመንገድ ጠረጋ እየተጠቀምባቸው እንደሆነ በአውደ ውጊያ ውሏችን አይተናል። ስለሆነም የግለሰብ ተሽከርካሪ ባለንብረቶችና አሽከርካሪዎች በፈንጅ ወረዳዎች ውስጥ በጠላት ተገዳችሁ ለአምካኝነት ሊጠቀሙባችሁ ስለሚችሉ ጥንቃቄ እንድታደርጉ በታላቅ ትህትና ማሳወቅ እንፈልጋለን። በመጨረሻም ሰሞኑን ከጠላት ሰፈር የመተራመስና የሚይዙት የሚጨብጡት አጥተው ለሰራዊታችን አዛዦች ተከበናል የሚል የመወያያ ሰነድ አዘጋጅተው የግንዛቤ ፈጠራ ስራና የመውጫ መንገዶች የማመላከት ስልጠና ለመስጠት ዝግጅታቸው መጨረሳቸውን የመረጃ ምንጮች አረጋግጠውልናል። ስለሆነም ላንጨርስ የጀመርነው ትግል የለምና ከምንታረክና ከውድድር ፖለቲካ ወጥተን ሁላችንም በተሰጠን ሚዛን ልክ የተመዘን መሪዎች ሆነን መገኘት የወቅቱ አንገብጋቢ ጉዳይ ነው። ሰራዊታችንም የተለመደውን የወትሮ ዝግጁነት አጠናቅቆ ለምንሰጣቸው ማንኛውም መመሪያዎችና ተልእኮዎች በተጠንቀቅ መቆም እንዳለበት በጥብቅ ትዕዛዝ ለማሳወቅ እንወዳለን ብለዋል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና ሰሜን ኮሪያ ሩሲያ በዩክሬን የምታደርገውን ጦርነት እንደምትደግፍ በድጋሚ አረጋገጠች። የሰሜን ኮሪያው መሪ ኪም ጆንግ ኡን በዩክሬን ጦርነት ላይ ለሞስኮ ያላቸውን ድጋፍ ያለ ቅድመ ሁኔታ እንደሰጡ የፒዮንግያንግ መንግስት መገናኛ ብዙሃን ዘግበዋል። በሰሜን ኮሪያ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በተደረገ ውይይት ፒዮንግያንግ የዩክሬን ቀውስ ዋና መንስኤ ለመቅረፍ የሩሲያ አመራር በሚወስዳቸው እርምጃዎች በሙሉ ከጎን መቆሟን ተናግረዋል። የምዕራባውያን ባለስልጣናት ፒዮንግያንግ ባለፈው ዓመት ዩክሬን ለመዋጋት ወደ 11 ሺህ የሚገመቱ ወታደሮችን ወደ ሩሲያ እንደላከች ያምናሉ። የሩሲያው ፕሬዚዳንት ፑቲን እንደ አውሮፓውያኑ አቆጣጠር በየካቲት 22 ዩክሬን ሙሉ በሙሉ ወረዋል። የሰሜን ኮሪያ መንግስት ብሔራዊ መገናኛ ብዙኃን የሆነው ኬሲኤንኤን የዜና ወኪል እንደዘገበው ኪምና ላቭሮቭ ቅዳሜ ዕለት የተገናኙት በፍቅር ጓዳዊ መተማመን በተሞላበት ድባብ ነበር። የሰሜን ኮሪያ መሪ በተጨማሪ የሩሲያ ጦርና ሕዝብ የሀገሪቱን ክብርና መሰረታዊ ጥቅሞች ለማስጠበቅ የተቀደሰ ዓላማን በማሳካት ድል እንደሚያደርጉ ጽኑ እምነት እንዳላቸው ተናግረዋል። የሩሲያ የውጭ ጉዳይ ሚኒስተር በቴሌግራም ገጹ ላይ ሁለት ባለስልጣናት ሲጨባበጡና ተቃቅፈው ሰላምታ ሲሰጣጡ የሚያሳይ ቪዲዮ ለጥፈዋል። ላቭሮቭ ከሰሜን ኮሪያ አቻቸው ቾን ሶን ሆይ ጋር ተገናኝተው ሩሲያን ለመርዳት የተሰማሩት ጀግና የሰሜን ኮሪያ ወታደሮች አመስግነዋል ሲል ታስ የዜና ወኪል ዘግቧል። የሰሜን ኮሪያ ለሩሲያ የምታደርገውን ወታደራዊ ድጋፍ ዳግም ያረጋገጠችው ዩናይትድ ስቴትስ ለዩክሬን የምታደርገው ወታደራዊ መሳሪያ አቅርቦት ለአጭር ጊዜ ተቋርጦ ፕሬዚዳንት ዶናልድ ትራምፕ ዳግም በጀመሩበት ወቅት ነው። ትራምፕ ባለፈው ሐሙስ ለኤንቢሲ ኒውስ እንደተናገሩት አሜሪካ ለዩክሬን የአየር መቃወሚያ ለመላክ ከሰሜን አትላንቲክ የጦር ቃል ኪዳን ጋር ስምምነት ላይ መድረሳቸውን ተናግረዋል። ምዕራባውያኑ ወደ ሩሲያና ዩክሬን ጦር ግንባር መጠነ ሰፊ ወታደራዊ እንቅስቃሴ ካደረጉ ከወራት በኋላ ፒዮንግያንግ ወታደሮቿን ወደ ሩሲያ መላኳን ለመጀመሪያ ጊዜ በይፋ አምናለች። ኪም ባለፈው ዓመት ሰኔ ወር ላይ ከሩሲያ መሪ ፑቲን ጋር ሁለቱም ሀገራት ጥቃት የሚፈጸምባቸው ከሆነ እርስ በርስ ለመደጋገፍ አቀፍ ስምምነት ተፈራርመዋል። ሰሜን ኮሪያ ከወታደሮቿ በተጨማሪ በጦርነት ከፍተኛ ጉዳት የደረሰባትን ኩርስክ ግዛት መልሶ ለመገንባት በሺዎች የሚቆጠሩ ሰራተኞችን ለመላክ ቃል መግባቷ የሞስኮ የጸጥታ ኃላፊ ባለፈው ወር ተናግረዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።